በመልክ፣ በቁመና፣ በባህል፣ በምንም በቋንቋ ሳይለያይ አንድ በክርስቶስ አንድ የሆነ፣ በወንዝ በዳኖስና በዮር ሳይከፋፈል አንድ የሆነ በክርስቶስ ነው። አንድ ያደረገን ክርስቶስ ነው። በክርስቶስ ያመነ ሁሉ ሕዝብ አሕዛብ የለም፣ ግሪካዊ አይሁዳዊ የለም። ነገር ግን እዚህ ጋር ምንድነው? በክርስቶስ ምክንያት፣ ክርስቶስን ባለማመን ምክንያት፣ በቤተሰብ ምክንያት እንደሚለያይ፣ በቤተሰብ እንደሚለያዩ እየነገረን ነው ማለት ነው። የሚሆነውን እየነገረን እንጂ እሱ እኔ ለመለያየት ነው የመጣው ለማለት አይደለም። በእርሱ ምክንያት የምናየው ነው። ግልጽ ቋንቋ ነው። ሰው ከሚሰማው ይልቅ የሚያየውን ይሰማልና የምናየው ነገር ግልጽ ይሆንልናል። ምክንያቱም በአንድ ቤተሰብ በአንድ ጣሪያ ውስጥ ያሉ ሰዎች በክርስቶስ ምክንያት ተለያይተዋል። ግማሹ ክርስቶስን ነቢይ ነው ይላል፣ ግማሹ ክርስቶስን አማላጅ ነው ይላል። በቤተሰብ ውስጥ ያሉ ማለት ነው። ምናልባት አክስት አጎት በሌላ side ወይም በሌላ ጎን ይሆናል ክርስቶስን የሚያዩት። እናት ሌላ እምነት ነው ክርስቶስን ወይም ደግሞ በኦርቶዶክሳዊ ተዋሕዶ ወልደ ማርያም ወልደ አብ፣ የአብ ልጅ የድንግል ማርያም ልጅ እግዚአብሔር ነው ብላ ልታምን ትችላለች። ልጅ ደግሞ ይህንን ላትቀበል ትችላለች። አሁን ተለያዩ አልተለያዩ? ተለያዩ ማለት ነው። ይህንን እየነገረን ያለ በአንድ በክርስቶስ ምክንያት አማት ከምራት ጋር ትለያያለች ማለት አማት የምታምነው እምነት ሌላ ሊሆን ይችላል፣ ምራት የምታምነው ሌላ ሊሆን ይችላል። ስለዚህ በ10,000 የሚቆጠር እምነት የተለያየ እምነት አለ። በምን ካላችሁ በክርስትናው በአንድ በክርስቶስ ምክንያት ማለት ነው። በአንድ በክርስቶስ ምክንያት እንግዲህ ይሄ ሁሉ የሆነው ክርስቶስ ወደዚህ ዓለም በመምጣቱ ነው። ስለዚህ ይሄ እንደሚሆን እርሱ በአምላካዊ እውቀቱ የነገረን አውቆ የነገረን እንጂ እሱ አይደለም ይሄን ያደረገው። ለሰው ልጅ ነፃ ፈቃድ ተሰጥቶታል። ስለዚህ ለሰው ልጅ ቤተሰቦቹ ምንድን ናቸው? ጠላት ናቸው ማለት ምን ማለት ነው? የመጀመሪያ ቤተሰብ ማለት ሕዋሳቶቻችን ናቸው። በትርጓሜ የእያንዳንዳችን ሕዋሳት ከእግዚአብሔር የሚለዩን ከሆነ ጠላት ሆነውብናል ማለት ነው። ለዛ ነው በማቴዎስ ወንጌል በምዕራፍ 5 ላይ ለእመ ዓይንከ ታስሕተከ ምልሃ ወግድፋ፣ ዓይን የምታስትህ ከሆነ አውጥተህ ጣላት። ወለእመ እዴከ ታስሕተከ ምትራ ወግድፋ፣ እጅ የምታስትህ ከሆነ ቆርጠህ ጣላት። ወለእመ እግርከ ታስሕተከ ምትራ ወግድፋ፣ እግር የምታስት ከሆነ ቆርጠህ ጣላት። ለምን አንድ አይና ሁለት አይነ ሆነ ኖሮ በዚህ ዓለም እንደ ልብ ሆነ ገሃነመ እሳት ከምትገባ በአንድ ዓይን ኖረህ፣ በአንድ እግር ኖረህ፣ በአንድ እጅ ኖረህ መንግሥተ ሰማያት ብትገባ ይሻልሃልና ይላል። ይህም ትርጓሜ አለው። እንግዲህ ዓይን ወደ ክፉ ነገር የሚሄድ ከሆነ፣ ዓይን በፍላት እጅ በስለት እንቀጣለን የሚሉ ነገስታት አስፈራርተው እነሱን ፈርተህ ሃይማኖትን ከምትክድ ማለት ነው። በሃይማኖት ኖረህ እነሱ ቀጥተው እነሱ ገለው ወይም እነሱ ቆርጠው ከዛስ ብታምንና መንግስተ ሰማያት ብትገባ ይሻልሃልና ነው ትርጉሙ። ስለዚህ ጠላት አይሁኑብህ። ሰው በዓይኑ ሊስት ይችላል። በስሜት ሕዋሳቶቹ ሊስት ይችላል። በተለያዩ የስሜት ሕዋሳቶቻችን በኩል ወደ ልባችን የሚገቡ እንደ እግዚአብሔር ፈቃድ ያልሆኑ ከቅዱሳት መጻሕፍት ጋር የሚቃረኑ የምኞት የኃጢአት ምኞት ሀሳቦች ወደ ልባችን ሊገቡ ይችላሉ። በነዛ ምክንያት ከእግዚአብሔር ጋር ልንጣላ እንችላለን። ስለዚህ ሕዋሳቶቻችን ምን ሆኑ? ጠላቶቻችን ሆኑ ማለት ነው። በዓይን አይቶ ይመኛል። ያኔ በልቡ የተመኘውን ማድረግ ይፈልጋል። በገቢር ኃጢአት ሰራ። አሁን መጀመሪያ በሀሳብ በሐልዮ የሚለውን ኃጢአት ከዛ ደግሞ በገቢር ሰራ ማለት ነው። በማድረግ በድርጊት ሰው በሐልዮ በነቢብ በገቢር ኃጢአት ይሰራል ማለት ነው። ሰው በእነዚህ ምክንያት ጽድቅ ይሰራል። ስለዚህ እግሮችህ ወይም ቤተሰቦችህ የተባሉ ሕዋሳቶችህ እንዳያስቱ ተጠንቀቅ ነው። ዓይንህ እንዳታስትህ ተጠንቀቅ፣ ጠብቅ። ጠላትህ ነው ዓይንህ። ወደ ሰይጣን ይዞ የሚሄድ ከእግዚአብሔር የሚለይ ከሆነ ጠላት ነው። ከእግዚአብሔር የሚለይ ምንድን ነው? ጠላት ነው። ከአባታችን ከእግዚአብሔር የሚለየን፣ ከሕይወታችን ከመንፈስ ቅዱስ የሚለየን ከመኖሪያችን ከርስታችን ከመንግስተ ሰማያት የሚያወጣን ጥላታችን ነው። ለዛ ነው ጥንተ ጠላት የሚባለው ዲያብሎስ ሰይጣን፣ ከነስሙ ሰይጣን ማለት ጠላት ማለት ነው፣ ባላገራ ማለት ነው። ስለዚህ ጠላት ወደ ዲያብሎስ ከእግዚአብሔር የሚለይ ወደ ራሱ የሚወስድ ጠላት ነው። ሰው በእግሩ ሄዶ ተመላልሶ ወደ ቤተ እግዚአብሔር ሄዶ እግዚአብሔርን ደጅ መጽናት ትቶ ወደ ጠንቋይ ቤት ሄዶ ወደ ስርቆት ቤት ሄዶ ከእግዚአብሔር ቢለይ እግሩ ጥላቱ ነው ማለት ነው። በጆሮው ክፉ ነገር ሰምቶ ያንን ማድረግ ቢፈልግ ጆሮው ጥላቱ ነው ማለት ነው። ስለዚህ ቤተሰቦች ጥላቶች፣ ለሰው ቤተሰቡ ጥላቱ ነው የተባለው የመጀመሪያው ሕዋሳቶቻችን ናቸው ማለት ነው። የእኛ ሕዋሳቶቻችን የምንወዳቸው፣ ሰው እግሩ እጁ እንዲቆረጥ አይፈልግም፣ እንወዳቸዋለን። ግን ደግሞ ከእግዚአብሔር የሚለዩን ከሆነ ሕዋሳቶቻችን ከእግዚአብሔር አይበልጡም። ለዛ ነው ሰውነቱን የጣላት በእኔ ዘንድ ያገኛታል። ሰውነቱን የጣላት ማለት በመስቀል ማለት ነው። በመከራ በፈተና የጣላት በእኔ ዘንድ ያገኛታል ይላል። ወደን አይ አካሌ ጎደሎ ከሚሆን፣ አካሌን ከማጣ፣ ቤተሰቤን ከማጣ፣ ሚስቴን ከማጣ፣ ልጄን ከማጣ፣ ወዳጆቼን ከማጣ እግዚአብሔር ይቅርብኝ የሚል ነገር አይሰራም ነው። ከእግዚአብሔር የሚበልጥ ምንም ነገር የለም። ያ ማለትም ማለት ነው በአብዛኛውን ጊዜ ሰዎች ስለ እምነታቸው አያውቁም፣ አይጠነቅቁም። ምንም የሚያውቁት ነገር የለም። በቤተሰብ በወረሱት ብዙዎች የሚከተሉ ሰዎች አሉ እና ለምንድን ነው ይሄ ነገር ትክክል አይደለም ሲሉ አይ እኔ ቤተሰቦች ይኖሩበት የነበረ እምነት ስለሆነ ነው ይላል። ስለዚህ ሰው ለእኔ ሲል እናትና አባቱን ያልተወ ለእኔ ሊሆን አይገባውም የሚለው እሱ ነው። ምን ማለት ነው? ልጄን ከማጣ ሃይማኖቴ ይቅርብኝ የሚል ነገር እንደ ምድራዊ ምርጫ የምናስገባው ነገር አይደለም። እግዚአብሔር ልጅቱ ትቅር እንጂ እግዚአብሔር ሊቀር አይገባም። አይ እናትና አባቴን ከማጣ እግዚአብሔር ይቅርብኝ የሚባል ነገር አይሰራም። እግዚአብሔር ከሚቀር እናትና አባት ይቅሩ ነው። ለዛ ነው እናቱንም አባቱም ያልተለው ለእኔ ሊሆን አይገባም የሚለው እሱ ነው ማለት ነው። ጣዖት የሚያመልክ ወደ ጥንቆላ የሚሄድ ቤተሰብ ቢኖረን ቤተሰብን መተው ማለት ያ ነው። ስለዚህ ጠላቶች ሆኑብን ማለት ነው። ከእግዚአብሔር ከለዩን ወዳጆቻችን ቤተሰቦቻችን ሳይሆኑ ለእኛ ምኖች ናቸው? ጥላቶች ናቸው። ለምን መጽሐፍ ነው ያለው ለሰው ቤተሰቦቹ ጥላቶች ናቸው ማለት ይሄ ነው። ለዚህም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት እኔ እሰቀላለሁ፣ እሞታለሁ፣ ይህን ዓለም አድናለሁ ብሎ ሲናገር ጴጥሮስ ምን አለው? አይ ልትሞት አይገባም አለው። ከዛ በኋላ ጌታችን ምን ብሎ መለሰለት ለጴጥሮስ? ሰይጣን ከኋላ ዞር በል፣ የሰውን እንጂ እግዚአብሔርን አታስብም አለው። አያችሁ፣ ሐሳቡ የሰይጣን ስለሆነ ነው። ለምን ድነትን የማይፈልግ የሰውን ጥቅም የማይፈልግ የዘላለም ሕይወት እንዳናገኝ የሚፈልግ ሰይጣን ብቻ ነው። ስለዚህ አንተ ድህነትን የማታስብ የዓለምን ድህነት የማታስብ የሰው ወይም ደግሞ የሰይጣን ሐሳብ ስለሆነ ሰይጣን ከኋላ ይዞር በል አለ። አያችሁ፣ ማንን? አንተ ሆክ ያለ ባመነ ሰዓት አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራለሁ፣ የመንግስተ ሰማያትን ቁልፍ እሰጥሃለሁ ያለው ለቅዱስ ጴጥሮስ ነው። ነገር ግን የሰይጣን ሐሳብ ባቀረበ ሰዓት ደግሞ ሰይጣን ብሎታል ማለት ነው። ስለዚህ ከሃይማኖት የሚበልጥ ነገር የለም የሚባለው ለዛ ነው። ከሁሉም ከሀገርም ይበልጣል፣ ከቤተሰብ ይበልጣል፣ ከምንም ነገር ሃይማኖት ድርድር ውስጥ አይገባም፣ ውድድር ውስጥም አይገባም። ስለዚህ ለሰው ቤተሰቦቹ ጠላቶቹ ይሆኑበታል ያለው ጠላታችን ማን ነው የሚለውን ለይተን ማወቅ ይኖርብናል። በዙሪያችን ካለው ማህበረሰብ ጋራ ልንኖር እንችላለን። አንዳንዴ መጽሐፍ እንደዚህ ይላል። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ላይ በክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ክፉ ባልንጀርነት መልካሙን አመል ያጠፋል። ተመሳስለው እንደ እባብ ተቅለስልሰው መርዛቸውን ወደኛ የሚረጩ ሰዎች አሉ። መርዙ ምንድን ነው? ክደት ነው። መርዙ ምንድን ነው? ምንፍቅና ነው። እባብ ሰውነቱ ይለሰልሳል፣ መርዙ ግን ጎጂ ነው። ስለዚህ እኔና እናንተ አንድ ነን የሚባል ነገር በሃይማኖት ውስጥ አይሰራም። በነገራችን ላይ በማህበራዊ ሕይወት ሁሉንም ሰው መውደድ ይሄ የእግዚአብሔር ስራ ነው። ማንም ሰው ሰውን አይደለም ማንንም ልንወድ ታዝዘናል። ጠላቶቻችሁን ውደዱ ተብሏል። አማኒም ይሁን የአማኒም ይሁን መውደድ ያለ ነው። ነገር ግን እኔና እናንተ አንድ ነን፣ ሁሉም ሃይማኖት እኩል ነው የሚል በሃይማኖት አይሰራም። ገብቷችኋል? ነፃነት እግዚአብሔር ነው የሰጠው። ማንም የአንድን ሃይማኖት ሊነቅፍ አይችልም። ሊነቅፍ ማለት ይህን ሃይማኖት ልትከተል አይገባም ብሎ ግድያ ወይም ጥቃት በክርስትና ሃይማኖት እንደኛ አይፈቀድም። በሌሎች እምነት ሊፈቀድ ይችላል። በእኛ እግዚአብሔር መጽሐፍ ቅዱስ ግን እንደዛ አይፈቅድም። ነገር ግን አንድ ነው የሚለው ግን አይሰራም። አንድ ሊሆን አይችልም። እኔ የምከተለው ከሁሉ የበለጠ ነው ብዬ ነው የምከተለው፣ ለዛ ስለሆነ ነው የምከተለው። እንደዛ ቢሆንማ አንድ ነው የሚል ነገር በሃይማኖት ውስጥ አይሰራም። ስለዚህ እኔ የምከተለውን ካልተከተልክ አጠፋሃለሁ የሚል አመለካከት ሌላ ነው። ነገር ግን ደግሞ እኛና እናንተ አንድ ነን ብሎ በጸሎት መተባበር በክርስትና ውስጥ አይፈቀድም። በጸሎት አንድ መሆን ማለት ምን ማለት ነው? አብሮ በአንድ እንትን ማምለክ አይቻልም። መጽሐፉ እንደዛ ነው የሚለው። ስለዚህ ክፉ ባልንጀርነት መልካሙን ያጠፋል ሲል ቅዱስ ዳዊትም በመዝሙረ ዳዊት ላይ በመዝሙር 17 ከቁጥር 25 ላይ እንደተናገረው ከጠማማ ጋር የዋለ ጠማማ ይሆናል፣ ከክፉ ጋር የዋለ ክፉ ይሆናል ይላል። ከንጹህ ጋር የዋለ ንጹህ ይሆናል ይላል። እኛ በክህደት በምንፍቅና ካሉ ሰዎች ጋራ የምንኖር ሁልጊዜ እነሱን የምንቀበል ከሆነ ወደዛ ሊቀይሩን ይችላሉ። ምክንያቱም ክፉ ባልንጀርነት መልካሙን ጠባይ ይለውጣልና። ዛሬ የሁሉ መናፍቃን የተገኙት የሁሉ ከሃዲያን የተገኙት ከሌላ አይደለም። ለሰው ቤተሰቡ ጥላት ነው ማለት እርሱ ነው። ከአንድ ጉያን ከአንድ እናት የወጡ ናቸው። ልክ እንደ ኤሳውና እንደ ያዕቆብ እርስ በርስ የሚገፋፉ የሆኑት ከአንድ ማህፀን የወጡ ናቸው። ሀገሩን ተውትና በመጀመሪያ ሰው የሚባለው ነገር ሰው ሰውን ነው የወለደው። ሰው አውሬን አልወለደም። ስለዚህ ሰው ሰው ሆኖ ከተወለደ በኋላ ጠላት ሆኖ ይነሳል ማለት ነው። መርዝ የሚተፉ መሳሪያዎችን፣ እሳት የሚተፉ መሳሪያዎችን ያዘጋጀው ራሱ ሰው ነው። ለማን መግደያ? ለማን መግደያ ነው? ለሰው። ስለዚህ ለሰው ምንድን ነው? ቤተሰቦቹ ጥላት ነው ማለት ሰው ለሰው ጥላት ሆነ ማለት ነው። ምክንያቱም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናይ ደግሞ ይህ ሁሉ መናፍቃንና ከሃዲያን በቤተ ክርስቲያን ላይ የሚዘምቱ ሰዎች የተነሱት ከሌላ የመጡ አይደለም፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ ናቸው። ምናልባትም ትናንትና አውደ ምሕረት ላይ ወጥተው ሲሰብኩ የነበሩ ሊሆኑ ይችላሉ። ትናንትና ሲዘምሩ ያሉ ሊሆኑ ይችላሉ። ትናንትና በኦርቶዶክሳዊነታቸው ኦርቶዶክሳውያን ነን ብለው ምዕመናንስ ከምዕመናን ጋር አብረው ህብረት የፈጠሩ የነበሩ ሰዎች ሊኖሩ ይችላሉ። ስለዚህ ለሰው ቤተሰቡ ምንድን ነው? ጠላቱ ነው ማለት ይሄ ነው። ከቤተሰብ ከአንድ ቤተ ክርስቲያን ወጥተው ጠላት ሆነው ይነሳሉ ማለት ነው። ከዛ ደግሞ ወደ ሀገር ስንመጣ ደግሞ ከአንድ ኢትዮጵያ ወጥተው ጠላት ሆነው ሊነሱ ይችላሉ። ከዛ ደግሞ ወደ ሰው ስንመጣ ደግሞ ከአንድ ከአዳምና ከሔዋን ተፈጥረው በሰው ላይ ጠላት ሆነው ሊነሱ ይችላሉ። ይሄ ከአንድ የሰው ቤተሰቡ ጠላት ነው ማለት እሱ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ አሳልፈው የሰጡት የሰቀሉት ቤተሰቦቹ ናቸው አይሁዳውያን። ስለዚህም ጲላጦስ ምን አለ? እኔ ምን አደርጋለሁ? አሳልፈው የሰጡ ወገኖች አይሁድ ናቸው አለው ጲላጦስ ጌታችን። እንዲያውም ቤተሰቦቹ አላመኑበትም ይላል። በዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖችም አልተቀበሉትም ይላል። ስላለማመናቸውም በዛ ዘንድ ብዙ ታምራት አላደረገም ተብሎ ተጽፏል። ስለዚህ የገዛ ወገኖቹ ከሮማውያን ጋር አጣልተው ወይም ደግሞ ግብር አይሰጥም ብለው አሳልፈው የሰጡት አይሁድ ናቸው። ሕጋችንን ይሽራል፣ የሙሴን ሕግ አይጠብቅም፣ ኦሪትን ያቃልላል፣ የእግዚአብሔር ልጅ ነኝ ይላል ብለው ክስ ያቀረቡበት አይሁድ እንጂ ሮማውያን አይደሉም።
ገዥነቱን መደብ የያዙ ሮማውያን ነበሩ። በዛ ሰዓት አይሁድን የሚገዙ የነበሩ ሮማውያን ነበሩ። ነገር ግን ለሮማውያን ተላልፎ እንዲሰጥ በንጉሱ እንዲፈረድበት ያደረጉ ግን አይሁድ ናቸው። የገዛ ወገኖቹ ማለት ነው። የገዛ ወገኖቹ ለምን ሕጋችንን ይሽራል? ዛሬ ቤተ ክርስቲያንን አሳልፈው የሚሰጡ ሰዎች ከቤተ ክርስቲያን ወጣን ያሉ ሰዎች ናቸው። አይደለም እንዴ? የቤተ ክርስቲያን ምስጢራት እናውቃለን የሚሉ ጽላቱ እንጨት ነው፣ መስቀሉ እንጨት ነው፣ እንደዚህ ነው፣ ጣዖት ነው የሚያመልኩት እያሉ የሚናገሩት ይህንን አንክድም፣ ጽላቱም እንጨት ነው፣ መስቀሉም እንጨት ነው። ይህን የካዳለ እንዴ? ይሄ እንጨት አይደለም? እንጨት ነው። ግን እንጨትነቱ መድኃኒት ሲሆን ምን ሲሆን ነው? ስናምንበት ነው መድኃኒት የሚሆነው። አይደለም እንዴ? እግዚአብሔርን ያየዋል። እግዚአብሔር በምክንያት ነው የሚያድነው። እግዚአብሔርን ያየው የለም። ስጋ ለብሶ መጣ ብለን ብንል እኮ መጽሐፍ ቅዱስ ላይ ተጻፈ እንጂ እስኪ ማን ነው እግዚአብሔርን ያየው? መጽሐፍ ቅዱስ የተጻፈው ከዛሬ 2000 ዓመት በፊት ነው፣ ወይም ደግሞ ከ1900 ዓመት በፊት ነው። ግን ከ1900 ዓመት በፊት የተጻፈውን መጽሐፍ ቅዱስ እኮ እውነት ነው ብለን የተቀበልነው በእምነት እንጂ ማን ያየዋል? ክርስቶስ ወደዚህ ምድር መጣ ብለን ብንል ያየው የለም። ስለዚህ ሳናይ አናምንም ያሉ ሰዎች እስከ ዛሬ አሉ። ስለዚህ ለሁሉም ነገር እምነት ነው። በቤተ ክርስቲያን ሁሉ የሚፈጸሙ ምስጢራት በእምነት ነው። ያ ካልሆነ ግን ከንቱ ነው እና ብዙ ምስጢር ያወጣን የሚመስላቸው ሰዎች አሉ። በቃ የሌለ ነገር ጽላት እንጨት ነው፣ መስቀል እንጨት ነው ማለት ወይም ደግሞ ጸበል ውሃ ነው፣ ከዛ ደግሞ እምነቱን አመድ ነው ብለው የሚናገሩ ሰዎች የተለየ ነገር የተናገርን ይመስላቸዋል። እሱን የሚክድ አይኖርም። ግን በእምነት ምን ይሆናል? መድኃኒት ይሆናል አደል? ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብሎ አይን መስራት ሲችል ዮሐንስ ወንጌል ምዕራፍ 9 ላይ ጭቃ ቀባና አደል የሚለው? ከዛ ሂድና ምን አበላለው በሰሊሆም ውሃ ታጠባለው። ጸበል ነው። ዝም ብሎ ማዳን አይችልም። ለምን እዛ ሄደህ ታጠባለው? እስኪ አስተውሉ። ይህን ያደረገ መድኃኒት ያደረገለት አይ ይሄ መድኃኒት ለእኔ መድኃኒት ሊሆን አይችልም ማለት ይቻላል። ሂድና ታጠባለው። አይ አልታጠብም አላለም። ሄዶ ታጥቦ መጣ፣ እያየ መጣ። የንማን ብዙ ንማኖች አሉ በዚህ ምድር ላይ። ማለት እንዴት ኤልሳ ነብዩ ኤልሳ ሄደ ዮርዳኖስ ጸበል ተጠመቅ ሲለው ውሃ አጠገቤ እያለ ዮርዳኖስ ድረስ መሄድ ለምን አስፈለገኝ ብሎ መልሷል። አይ ግድ የለም የእግዚአብሔር ነብይ ነውና ያለህን ሰምተህ ብታደርገው ይሻላል አሉት። የሰዎችን ምክር ሰምቶ ዮርዳኖስ ሄዶ ተጠመቀ፣ ዳነ። ዛሬ ሰዎች ወደ ጸበል ወደ ጻድቃን የት ሰሚነሽ ምናምን የሚሄዱት እኮ ድነት ስላለ ነው። ስለዚህ ይህ እምነት ነው። እሱ እንዳለ ንማን እንዳለው አጠገቡ ወንዝ ነበሩ፣ እውነት ነው። ግን ዮርዳኖስ ነው የተባለው። እግዚአብሔር ያለንን ማድረግ ነው። ይሄ እግዚአብሔር ሐሳብ ነው። ዝም ብሎ እዛ ድረስም ሳይሄድ ሳይደክም ማዳን አልችል ብሎ አይደለም። እና ለሰው ቤተሰቦቹ ምን ይሆኑበታል? ጥላቶች ይሆኑበታል። ከአንድ ቤተ ክርስቲያን ወጥተው ጥላት የሚሆኑ ሰዎች አሉ። ከአንድ ሰው ከሚባል ክቡር ሰው ተፈጥረው ሰውን የሚያረክሱ ሰዎች አሉ። ወይም ደግሞ ከሰው የተለዩ የሚባሉ ለሰው ጥላት ሆነው የተነሱ ከዚህ በኋላ በአንተና በሴቷ መካከል ጥላትነትን አደርጋለሁ ብሎ የተናገረ አራዊት አሉ አይደለ? ወይም ደግሞ ልሙዳን ሰዎችን ያልለመዱ አራዊት ማለት ነው። ከሰው ጋር ያልተቀላቀሉ አራዊት እነሱ አይደለም አሁን የሰው ጥላቶች፣ ለሰው ቤተሰቦቹ ናቸው ጥላት ሆኖ የተባለ ለሰው ጥላቱ ቤተሰቡ ሆኖ ሰው ሆኖ መጣ ማለት ነው። ስለዚህ ይሄ ጌታችን ቃል ነው። ይሄ ጌታችን ቃል ነው። ከእምነት ጋር እንዴት ይያዛል ካላችሁኝ ቅድም እንዳልኳችሁ በመጀመሪያ ሕዋሳቶቻችን ጥላት እንዳይሆኑብን ወዳጅ ማድረግ ማለት ከእግዚአብሔር እንዳይለዩን መጠንቀቅ ያስፈልጋል። ከዛ በቤተሰቦቻችን በገንዘብ ምክንያት፣ በቤተሰብ ወዳጅ ምክንያት፣ በጓደኛ ምክንያት ከእግዚአብሔር እንዳንለይ መጠንቀቅ ያስፈልጋል ማለት ነው። በስልጣን ምክንያት ከእግዚአብሔር እንዳንለይ መጠንቀቅ በሆዳችን ምክንያት ከእግዚአብሔር እንዳንለይ መጠንቀቅ ያስፈልጋል። ኤሳው ብኩርናውን ያጣ ለሆዱ ነው።
ሰዎች ብኩርና ምሳሌው ምንድን ነው? ለጊዜው ብኩርና የተባለው ሃይማኖቱ ነው ማለት ነው። ምሳሌው አሁን ለሰው ብኩርና ምንም አይደለም። መጀመሪያ ሆነ ሁለተኛ ሆነ ምንም አይደለም። ግን ምሳሌ ስላለው ነው የተጠነቀቀው። ምሳሌው ሃይማኖት ነው። ሃይማኖት ከሌለ፣ እግዚአብሔር ከሌለ ምንም ነገር የለም። ሰው በቁሙ የሞተ ነው ማለት ነው። በቁሙም የሞተ ነው፣ ከዛም የሞተ ነው። ሞት ነው የሚከተለው። ስለዚህ እንዳ ብኩርናችን ማለት ሃይማኖታችንን በሆዳችን ምክንያት እንዳናጣ መጠንቀቅ ያስፈልጋል። በሆዱ ምክንያት ቤተ ክርስቲያን ሃይማኖቱን እግዚአብሔርን ያጣ ሰው አለ፣ የካደ ማለት ነው። በሆዱ ምክንያት ጠላት እንዳይሆን ሆዳችን ለእኛ ጠላት መሆን የለበትም። የበላም ለእግዚአብሔር በላ ያለውን በልተን እግዚአብሔርን ማመስገን አለብን ማለት ነው። ነገር ግን ለእግዚአብሔር ብሎ የሚበላ ሰው አለ አለ እንዴ? ለራሳችን ብለን ነው አይደለም? ግን መጽሐፍ የሚለው የበላ ለእግዚአብሔር በላ ይላል። ምን ማለት ነው? በልቶ እግዚአብሔርን ያመሰግናል ማለት ነው። ከትቢያ አንስቶ እህሉን ከዛ ደግሞ አካል ገዝቶ ከዛ ደግሞ በዛ እንድንንቀሳቀስ ኃይል ጽን እንዲሆነን ያደርጋል። ይህን ያደረገ እግዚአብሔር። ስለዚህ የሰጠኸኝ ተመስገን፣ የምበላውን የምጠጣውን የሰጠኸኝ ተመስገን ብሎ እግዚአብሔርን ያመሰግናል። ለዛ ነው በቤተ ክርስቲያናችን የጸሎት የማዕድ ጸሎት የሚባል አለ። ከበላም በኋላ ምን እንላለን? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ምን ማለት ነው? ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ምክንያቱም ከዛ በኋላ ወደ ታች ስትመለከቱ ለዛ አብላነ ዘንተ ህብስተ ወለዛ አስትየነ ዘንተ ጽዋዕ፣ ይህን እንጀራ ስላበላን ይህንንም ውሃ ስላጠጣን የተመሰገነ ይሁን ነው። እስከዚህም ሰዓት ስላደረሰን የተመሰገነ። ይሄ ዘወትር የማዕድ ጸሎት ነው። በግላችሁም ቤት ብትሉ ጥሩ ነው። ብታስለምዱት ልጆቻችሁን አስተምሯቸውና ከዛ ልጆቻችሁ ተነስተው ይላሉ ማለት ነው። ይሄ ቀላል ነገር አይደለም። የዕለት እንጀራችንን ስጠን ብለን እንጸልያለን። ከሰጠን በኋላ ደግሞ ምስጋና ማቅረብ ማለት ነው። ስለሰጠን እናመሰግንሃለን። ያም ባይሆን እንኳን አቡነ ዘበሰማያት ማለት አባታችን ሆይ ብሎ ጸሎት ማድረግ ተገቢ ነገር ነው ማለት ነው። ስለዚህ የበላ ለእግዚአብሔር በላ ማለት እንደዛ ነው። እግዚአብሔርን ማመስገን አለመርሳት፣ አለመዘንጋት ማለት ነው። ነገር ግን ብፁዕ ውእቱ ዘይደበድባ ለከብዱ ማለት ሁልጊዜ ሆዱን እየተንከባከበ እግዚአብሔርን የሚረሳ የተረገመ ነው። ሆዱን እየተንከባከበ ምክንያቱም ይላል ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ሆድም ለመብል ነው፣ መብልም ለሆድ ነው፣ ሁለቱንም እግዚአብሔር ያጠፋቸዋል ማለት ሆድም አፈር ነው፣ የምንበላውም አፈር ነው። ወደ አፈር እንገባለን፣ ሁለቱም ይፈርሳሉ፣ ይጠፋሉ ማለት ነው። ያ የምንበላው መብል ይዞን ወደ የት ነው የሚሄደው? ወደ መሬት አይደል? አንዳንዱ ሰው በጣም የበላ ሰው ወደ መሬት ነው ሆዱ እንትን የሚለዋል፣ ወደ መሬት ነው ዞን የሚሄደው። ስለዚህ ሁለታቸውንም ይጠፋቸዋል። ያጠፋ በሚጠፋ ነገር ግን የማይጠፋውን ነገር ማግኘት ይቻላል። እግዚአብሔርን ማመስገን ይቻላል። በሚጠፋው በመብል ምክንያት የማይጠፋው ዘላለማዊ ሕይወት ማግኘት ይቻላል። ለምሳሌ ስጋና ደሙን ሰጠን ስንል እኮ እግዚአብሔር ባሪያ ህብስት ባሪያ ጽዋ ነው አይደል የሰጠን። በሚታይ በሚጠፋ ነገር ግን የማይጠፋ ሕይወት ማለት ነው። ወደ ስጋዊነት ቀይር ወደ መለኮት ስጋ ወደ መለኮታዊ ስጋ ወደ መለኮታዊ ደም የቀየረው ባሪያ ህብስት ባሪያ ጽዋ ያለውን ነው ማለት ነው። እግዚአብሔር የማናየውን ነገር በሰማያዊ አይደለም እኛምና በምድር ላይ ነው አመስግኑት የተባለው። ስለዚህ እያንዳንዱ ነገር ስጡ ያለን የሚታየውን ነገር ነው። ግን በዛ ስጡ ሲል እሱም ሊሰጠን ነው። ዝም ብሎ አይደለም። በነፃ እኮ አይደለም። በነፃ ሲባል ማለት እግዚአብሔር ሊሰጠን ነው። ሰው የሚግዙፍ ልብስ ሲሰጥ የጸጋ ልብስ ያለብሰዋል። የሚበላ ነገር ሲሰጥ ዘላለማዊ የማያስርብ ምግብ ይሰጠዋል ማለት ነው። ይሄ ተለዋጭ ነው። ይህን የሚታይ ዓለም በማይታይ ዓለም መለወጥ ማለት ነው። ልዋጭ ነው። ስለዚህ እኛ በራሳችን ምክንያት እግዚአብሔርን እንዳናጣ ጠላት እንዳንሆን ለራሳችን ራሱን ያጠፋ ያገኛታል ማለት እርሱ ነው። ማለት ምን ማለት ነው? በመከራ በፈተና ማለት ነው። ለራሳችን ራሳችን ጥላት መሆን የለብንም። ሰው እንዴት ለራሱ ጥላት ይሆናል? እኛ ራሳችንን የወደድን ሊመስለን ይችላል፣ ግን ራሳችንን እያጠፋን ነው። ከእግዚአብሔር ከሌለ ከሰው በእግዚአብሔር ከሌለ ሕይወት የለውም። ሕይወት አልባ እንዳንሆን የዘላለም ሕይወት እንድናገኝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በጸሎት እንነሳ።